ደስ ይበለን በሰንበተ ክርስቲያን።
ሰላም ክቡራንና ክቡራት ተመልካቾቻችን እንደምን አላችሁ? ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ነው። የሰንበተ ክርስቲያን መርሃ ግብራችን ጀምሯል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። ዛሬ ዘማሪ ዲያቆን ሄኖክ፣ በመሳሪያ ደግሞ አብሮን ቆይታ የሚያደርገው የመሳሪያ ተጫዋቻችን ብሩክ ይሆናል። ጥሩ ቆይታ እንደሚኖረን ተስፋ እናደርጋለን። የእግዚአብሔር ስሙ ለዘላለም የተመሰገነ ይሁን። አብራችሁን ቆይታ እንድታደርጉ እንጋብዛችኋለን። ወደ መርሃ ግብራችን ከመግባታችን በፊት በዝማሬ የመጀመሪያውን መርሃ ግብራችን እንከፍታለን ማለት ነው። አብረን እየዘመርን እግዚአብሔርን እያመሰገንን ቆይታ እናደርጋለን። ወደ ዝማሬው እንሄዳለን።
በእርሷ ደስ ይበለን በሰንበተ ክርስቲያን።
በልዑል መጠጊያ የሚኖር፣ በልዑል መጠጊያ፣ በልዑል መጠጊያ የሚኖር፣ በልዑል መጠጊያ ይከለላል፣ ከክፉ ይከለላል፣ ከክፉ። በልዑል መጠጊያ የሚኖር፣ በልዑል መጠጊያ፣ በልዑል መጠጊያ የሚኖር፣ በልዑል መጠጊያ ይከለላል፣ ከክፉ ይከለላል፣ ከክፉ። አንደበቱን ካጢአት ሰብስቦ አምላኩን ካሰበ፣ ካልተመጻደቀ በስራው፣ ራሱን ካልካበ ይከለላል፣ ከክፉ ይከለላል፣ ከክፉ። በልዑል መጠጊያ የሚኖር፣ በልዑል መጠጊያ፣ በልዑል መጠጊያ የሚኖር፣ በልዑል መጠጊያ ይከለላል፣ ከክፉ ይከለላል፣ ከክፉ። ጨርቄን ማቄን ሳይል ራሱን ለአምላኩ ከሰጠ፣ ባለም ምድራዊ ሀብት ተታሎ አምላኩን ካልሸጠ ይከለላል፣ ከክፉ ይከለላል፣ ከክፉ። በልዑል መጠጊያ የሚኖር፣ በልዑል መጠጊያ፣ በልዑል መጠጊያ የሚኖር፣ በልዑል መጠጊያ ይከለላል፣ ከክፉ ይከለላል፣ ከክፉ። እስከ መጨረሻው ለመኖር በእምነቱ ከጸና፣ ካላፈገፈገ ካምላኩ፣ ሲገጥመው ፈተና ይከለላል፣ ከክፉ ይከለላል፣ ከክፉ። በልዑል መጠጊያ የሚኖር፣ በልዑል መጠጊያ በልዑል መጠጊያ የሚኖር በልዑል መጠጊያ ይከለላል ከክፉ፣ ይከለላል ከክፉ።
ዝማሬ መላእክትን ያሰማልን። ክቡራንና ክቡራት ተመልካቾቻችን ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰንበተ ክርስቲያን መርሃ ግብራችን ነው። አብራችሁን ቆይታ እንድታደርጉ እንጋብዛለን። በመደበኛው የቴሌቪዥን ስርጭታችን ከሚተላለፈው በተጨማሪ በዩቲዩብ፣ በፌስቡክ እንዲሁም በኢንስታግራም እና ቴሌግራም የቤተክርስቲያኗ ድምፅ የሆኑ ዜናዎች፣ ትምህርቶችና ልዩ ልዩ መርሃ ግብሮች ይተላለፋሉ። በዛ እየተከታተላችሁ like፣ subscribe እንዲሁም ሀሳብ አስተያየታችሁ እንድትለግሱን ጥሪያችንን እናቀርባለን። ወደ ተከታዩ መርሃ ግብር እንገባለን። እንግዲህ እንደተለመደው በእሁድ የሰንበተ ክርስቲያን መርሃ ግብራችን ቅኝት፣ የሰንበት እንግዳ፣ የእኔ ጥያቄና ስብከት የተሰኙ መርሃ ግብሮች አሉን። ከነዚህ ውስጥ ተቀዳሚ የምናደርገው መርሃ ግብራችን ቅኝት የተሰኘው መርሃ ግብራችን ነው። የዲያቆን ታደሰ ወርቁ የሆነ በዮሐንስ አፈወርቅ ሕይወትና በአንጾኪያ የነበረውን ደግሞ የአንጾኪያ ከተማ አኗኗርን የሚገልጽ ዘመናችንን በዛ ውስጥ የሚያሳይ አንድ መጽሐፍ በቅርቡ ተመርቋል። ያንን መጽሐፍ የምርቃት ስነስርዓቱ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተገኝቶ ቅኝት አድርጓል። በዛ ውስጥ ሊቃነ ጳጳሳት፣ ብፁዓን ሊቃነ ጳጳሳት እንዲሁም ልዩ ልዩ ጥሪ የተደረገላቸው እንግዶችና ምሁራን ተገኝተውበታል። ሀሳባቸውን ያቀረቡ ምሁራንም እና ደግሞ እይታቸውንም የገለጹ ምሁራን ነበሩ። እርሱን ተከታትለን እንመለሳለን። ተመልካቾቻችን አብራችሁን ቆይታ።
በእርሷ ደስ ይበለን በሰንበተ ክርስቲያን።
ለአገልግሎት የተዘጋጀውን መጽሐፍ የአባቶችን ቡራኬ ለመካፈል በዚህ ስለተገኛችሁ ባዘጋጁ በመምህር ታደሰ ወርቁና ይህንን ዝግጅት በመራው ኮሚቴ ስም እንኳን ደህና መጣችሁ እላለሁ። መጽሐፉ በዋናነት ታሪክ ለመለያየታችን፣ ለመገዳደላችን፣ ለመፈናቀላችን፣ ለስደታችን ምክንያት ሳይሆን ታሪክ ለአንድነታችን፣ ለአብሮነታችን፣ ለሰላማችን መድኃኒት ይሆናል፣ ከታሪክ በጎ ነገር እንማራለን በሚል የሚያውጠነጥን መጽሐፍ ሲሆን በአራተኛው መቶ ክፍለ ዘመን ላይ የነበረውን ቅዱስ ዮሐንስ አፈወርቅን አሁን ካሉት አባቶቻችን በዛ ዘመን ከነበሩ የፖለቲካ መሪዎች እና ልሂቃን አሁን በሀገራችን ካሉት ፖለቲከኞችና ልሂቃን ጋር በዛ ዘመን ከነበሩት አበው ካህናት፣ ብፁዓን ሊቃነ ጳጳሳት አሁን ካለነው ጋር በማነጻጸር የቤተ ክርስቲያን ድርሻ ምን መሆን አለበት በሚል የተዘጋጀ መጽሐፍ ነው። ትንታኔውን ባለሙያዎቹ ወደ ኋላ ያቀርባሉ።
ዛሬ እንደ መግቢያ የምናየው ነገር ጽዋዬ የዮሐንስ አፈወርቅን በአንጾኪያ ውስጥ የተከሰቱ ቀውሶች ለመፍታትና አንጾኪያን ከውድቀት እንዴት እንዳዳናት የሄደበትን በጣም አድካሚ የሆኑ መንገዶችን የሚያስታውስ ነው። ይህ ትልቅ መጽሐፍ ምናልባት ትልቅ ብለን ስንል ከጥራቱም ከብቃቱም ወይም ከአጻጻፍ ስልቱም አንጻር ያንን በመመልከት ነው። ይህ ታሪካዊ ሂደት በሀገራችንም በተለይም የአንጾኪያን ታሪክ በሀገራችንና በቤተ ክርስቲያን ላይ እየደረሰ ያሉትን መጠነኛ መጠናቸው ብዙ የሆኑ ችግሮችን ንጽጽራዊ በሆነ መልኩ አቅርቦ የተገኘ መጽሐፍ ነው። ይህ አነስተኛ ምናልባትም አሁን የምናየው ጥናታዊ የምንበለው ወይም ደግሞ ዳሰሳ ትንሽ መጠነኛ የሆነች ምልከታ ከጽዋዬ መጽሐፍት በመነሳት ስለ ማህበራዊ ፍትሕና ስለ ጽንሰ ሀሳባቱ ለመነጋገር እንሞክራለን ባለኝ አጭር ደቂቃ ውስጥ።
መጽሐፉን በደንብ አድርገን አይተን እንደሆነ አራት የሆኑ ነገሮችን ነው በደንብ የሚያነሳው የምንመለከተው። ጽዋኤን የሚለው ወይም ይህ የጥሪ መጽሐፍ የሚያሳየን ማህበራዊ የሆኑ ፍትሃዊ የሆኑ ነገሮች መስፈን እንዳለባቸው በዓለም ላይ ያነሳል። አገርም ብቻ አይደለም ወይም ደግሞ ሕዝብም ብቻ አይደለም፣ ግን በዓለም ላይ እንዲነሳ ይነግረንና ሃይማኖታዊውንም ነጸብራቅ ያሳየናል። በኋላም ፖለቲካዊ የሆነውንና በምጣኔ ሀብት የሚገለጹ ነገሮችን የሚያሳይ እነዚህ አራት ነጥቦችን ነው የሚያነሳው። እንግዲህ መግቢያው እንደምናየው ከሆነ በአብዛኛው ሁላችንም የምንስማማበት በኋላ ጊዜ ወደ መፍትሄው ብንሄድ መፍትሄውን እንዴት ተጠቀመ ዮሐንስ አፈወርቅ ወደሚለው ብንሄድ ነው የሚሻለው። መጀመሪያ ላይ እንደው የሚያሳየን ነገሮች ካሉ እኛ ራሳችን የምንመለከታቸው ያለንበት ዘመን ከመቼውም ጊዜ የበለጠ የዓለማችን ችግሮች የከፉበት፣ በደል የተንሰራፋበት፣ እኩልነት የጠፋበት፣ ጭቆና ወይም ማህበራዊ ፍትሐዊነት ተንሰራፍቶ ኢፍትሐዊነት ተንሰራፍቶ የሚታይበት ዘመን መሆኑን ብዙም ለሁሉም ሰው ግራ የሚገባ አይደለም። ይህ ማለት በአገር ብቻ አይደለም፣ በዓለም ደረጃ ማለት ነው። በዙሪያችን ስንመለከት ሰዎች ኢፍትሐዊ በመሆን የሚሄዱበት መሆኑን መመልከት እንችላለን። ይኸውም አንዳንዶች ሌሎችን ለመቆጣጠር የሚሄዱበት መንገድ፣ በሌሎች ኪሳራ ስልጣንን ለግል መጠቀሚያ የሚያደርጉበት፣ ሀብታሞች በጣም ሀብታም የሚሆኑበት፣ ድሆች ደግሞ የበታች የሆነ የድህነት በታች ወይም ድሆች የሚሆኑበትን፣ በአንዳንድ ህብረተሰብ ውስጥ ግለሰቦች ይሁኑ ማህበረሰብ በጎሳ፣ በሃይማኖት ወይም በሚመደብበት ማህበራዊ የመደብ ልዩነት ምክንያት እንደ እኩል የማይቆጠርበት እንደሆነ የምናየው ሆነ። በእነዚህ ተመሳሳይ በሆኑ ጉዳዮችም በግለሰብም ይሁን በማህበረሰብ መካከል ልዩነቶች እየተፈጠሩ ኢፍትሐዊ የሆኑ ነገሮች ጎልቶ የሚታዩ ናቸው። ስለዚህ ይህ የጥሪ መጽሐፍ ወይም ጽዋኤ ማህበራዊ ፍትህ ከሆኑ ጉዳዮች ጋር በማዛመድ በማህበረሰብ ውስጥ ያሉትን አዎንታዊ ለውጥ የሚፈጥር ወይም ለውጥ የምናመጣበትን ችሎታ እንዴት መጠቀም እንዳለብን የሚያስረዳ መጽሐፍ ሆኖ አግኝቼዋለሁ። ምናልባትም የዮሐንስ አፈወርቅን የህይወት ታሪኮችን በደንብ ብንመለከት የሚነግረን ነገር ቢኖር ይሄ ነው። በጣም የሚያስደንቀኝ ነገር ምንድን ነው? ገጽ እዚሁ መጽሐፍ ላይ ገጽ 145 ስናነብ የምናየው ነገር አለ። የዮሐንስ አፈወርቅ ራሱ መሰረታዊ ውቅሩ እንዴት እንደተጀመረ የሚያሳየን ማለት ነው። እዚህ ደረጃ ላይ ያደረሰውና የመብት ወይም የፍትህ ተከራካሪ እንዲሆን ያደረገውን ነገር የምንመለከትበት ምን ይላል? የቅዱስ ዮሐንስ አፈወርቅ እናት አንቶዛ ትውልዷ ከግሪክ ቢመዘዝም ልጇ ከተማዋ ትምህርታዊ በረከት እንዲጋራ ብቻ ታደርገው ትቀርጸው ነበር እንጂ እንዲህ አይነቱን የግሪካውያኑን የመስራችነት እብሪት አላወረሰችውም ይላል። ቀደም ብለን ከላይ ብናይ አንጾኪያ የተመሰረተችበት በምን አይነት መልኩ እንደሆነ እንመለከታለን። መቄዶናውያን መጥተው እንደመሰረቷት በኋላም ደግሞ የአቴና ወታደሮች ሰፍረው እንዳቋቋሟት ይናገራል። ከጊዜ በኋላ መቄዶናውያንና የአቴና ተወላጆች ወይም ግሪካውያን የእኛ ከተማ ናት እያሉ በእብሪት ይኖሩባት ነበር ይላል። ዮሐንስ አፈወርቅ ከእናቱ ያገኘው ያንን የህብረት ቃል አልነበረም። መሰረቱ ያን እንደነበረ ያሳየናል። ስለዚህ ከጎሳዊ ጠባይ በመውጣቱ ምክንያት ሁልጊዜ ለድሃ አደጉ ድምፅ ይሆን እንደነበረ ይናገራል። በተለይም በጣም የሚታወቅበት አንድ የንግግር ዘይቤው አለው። እሱም ሲናገር ዮሐንስ አፈወርቅ ምን ይላል? ሰውን ስትረዳው አለ ጎሳው፣ ጾታው፣ ሌላው ይቅርና ሃይማኖቱን ብለህ አትርዳው፣ ስለ ክርስቶስ ብለህ ብቻ እርዳ ብሎ ይናገራል። ይህንን ሲናገር ግን የነበሩት የባህል ጦርነቶችን በመካድ አልነበረም። እዚህ መጽሐፍ ላይ እንደምናየው ከሆነ መቄዶንያ በክርስትና በጣም እየበለጸገች በመጣች ጊዜ በፊት የነበሩት አረማውያንና አይሁዳውያን የባህል ጦርነት ያስነሱ እንደነበረ ጽዋዬ መጽሐፍ ያስረዳል። ዮሐንስ አፈወርቅ ይህንን ግን ሊታገስ አልቻለም። ምንም ፍትሐዊ ቢሆንም የባህል ድብልቅ፣ የባህል ጦርነቶች የማያስፈልግ ሰው ተቻችሎ መኖር እንዳለበት ግን ይገስጽ ያስተምር እንደነበረ መረዳት እንችላለን ከዚህ። ስለዚህ ዮሐንስ በምንረዳው ነገር ምንድን ነው? ዮሐንስ ፍትሐዊ የሚሆንበትን ነገር የያዘበትን ነገር በዚህ እናያለን። ፍትህ ብለን ስናነሳ የሚነሱ ብዙ ነጥቦች ያሉትን ጽዋዬ በደንብ አድርጋ ትመልሳለች። መጽሐፉን ተጠቅመን ዛሬ ላለንበት የዓለም ውጣ ውረድ ቀውሶች መፍትሄዎች ልናገኝ እንችላለን። እንደ ቤተ ክርስቲያን፣ እንደ አባቶች ወይም እንደ አገር ከቀውስ መውጣት እንችላለን። ቀውስን ብቻ እያወሩ ከመኖር እንደ ዮሐንስ አፈወርቅ መፍትሄ የሚያመጣ ነገሮች ይዘን መሄድ አለብን። መጨረሻ ላይ በጣም አመሰግናለሁ።
ከዚህ አኳያ ትልቅ የትርጉም ማቃኛ ነው ጽዋኤ ብዬ አስባለሁ። ወይም ፖለቲካ የሚለውን ትርጉም ወይም የፖለቲካን ትርጉም እንድናቃና ጽዋኤ ጥሪ ያቀርባል የሚል እምነት አለ። ወንድም ታደሰ ወርቁ በገጽ 28 ስለዚህ መጽሐፍ ሲናገር ይህ መጽሐፍ የተቀነበበበት በኩረ ሐሳብ በአብዛኛው ፖለቲካዊ ትምህርተ መለኮት ሳይሆን ይላል፣ ቅጽል ሳይሆን ማለቱ ነው፣ ትምህርተ መለኮታዊ ፖለቲካ እንደሆነ ማስታወስ እፈልጋለሁ። በእኔ እምነት ዋናው የሀገር መዳኛ የፖለቲካ ስብራት መቀናት ነው ብዬ ስለማምን የዚህም ይዘት እውነት ነው፣ ማህበራዊ፣ ሃይማኖታዊ፣ ባህላዊ በጣም ብዙ ነገሮች አሉት። ይህ መጽሐፍ ተጽፎ ምንድን ነው የሼልፍ ማድመቂያ ወይም የአዳራሽ ማሞቂያ ከሆነ ወንድም ታደሰን ባይጽፈው ይሻላል፣ እኛም ባንሰበሰብ ይሻላል። የምንሰራበትና ሀገር የምናድንበት መሆን አለበት።
የመጽሐፉ ውበቱ ገናና ርዕሰ ጉዳይ ማውሳቱ፣ የመጽሐፉ ውበቱ ሀገራዊ አውድን በምርጥ ቋንቋ ማስላቱ፣ የመጽሐፉ ብቃቱ ድንቁርናን በእውቀት ሰይፍ መቅላቱ። ከዚህ ውስጥ አንዳንድ ምሳሌዎችን እየጠቃቀስኩ ጉዳዩን ወደ ውስጥ ትንሽ ነገር ለማሳየት ከቻልኩኝ እንግዲህ ሞክራለሁ ባለው ሰዓት ውስጥ። ያው ለነገሩ 25 30 ደቂቃ አካባቢ ሳይኖረኝ አይቀርም። መጽሐፉ ከውበቱ ጋር ተያይዞ ውበት ስንል እንግዲህ ያነሳቸው ርዕሰ ጉዳይ ማውሳቱ ከዘመን ጋር ወደኋላ ተሻግሮ ሄዶ ከሌላ ቅዱስ ሊቅነትን ከሌላ ዘመን ጋር አምጥቶ ዛሬ ካለንበት ጋር እያናበበ ያቀረበልን ጽሑፍ ነው እና ከፍተኛ ብቃትም ያየንበት ነው። እንደዚህ ተናቦ መቅረቡ ሌላን ዘመን ዛሬ ከኛ ዘመን ጋር እንድናየው አድርጎናል። የመጽሐፉ ብቃቱንም የምናየው እዛ ጋር ነው። አካዳሚያዊ ስራ ይመስለኛል። እኔ ወደ ውስጥ ላይ ዝርዝር ነገር ያው ገብታችሁ በኋላ ላይ ማየት ይቻላል። የተሰራበት ጥልቀት የተለፋበት ልፋት ግን ልክ አካዳሚያዊ ስራ ማለት ነው። አካዳሚያዊ ስራ በደንብ ጥንቅቅ ብሎ ድንገትም በ PhD ደረጃ ሊሰራ የሚችል ስራ ነው ብዬ አስባለሁ። እኔ
ቅዱስ ዮሐንስ አፈወርቅ የተማረ ሊቅ ነበር። እነዚህን ሁሉ ያሟላ ስለነበረ ቅዱስ ዮሐንስ አፈወርቅ ትውልዱን ዘመኑን ማሻገር ችሏል። እሱ የዘመኑ ሰው ብቻ አልነበር፣ የሁል ጊዜም ዘመን ነው። አንድ ሊቅ ስለ እሱ እንደጻፈው ቅዱስ ዮሐንስ አፈወርቅ የዘመኑም ሰው ነበር፣ የሁል ጊዜም ሰው ነበር። ዛሬም ድረስ ሕያው ነው ቅዱስ ዮሐንስ አፈወርቅ። ቅዱስ ዮሐንስ አፈወርቅ ዛሬም ሕያው ነው፣ አለ አብሮ። ከዚህ ጋር እያጠቃለልኩ ነው። ቅዱስ ዮሐንስ አፈወርቅ ሽምግልናው ለጳጳሱ ፍላቪያን ነው የሰጠው። እሱ ያስተምራል፣ ይመክራል፣ ያጽናናል። ፍላቪያን ደግሞ ጳጳሱ ወደ ቴዎዶሲዮስ ሽምግልና ተላከ። ቴዎዶሲዮስ ንጉሱ ክርስቲያን ስለሆነ ጳጳሱን አክብሮ ተቀበለ፣ ይቅርታ አደረገ። እና እግዚአብሔር አምላካችን ወንድማችን ይህንን በቅዱስ ዮሐንስ አፈወርቅ ዙሪያ የሚያጠነጥነው በጣም ጥሩ መጽሐፍ ስለጻፈልን ወንድማችን ዲያቆን ታደሰ ወርቁ እግዚአብሔር ይስጥልን። የቅዱስ ዮሐንስ አፈወርቅ በእውነት ትምህርቶቹን እናንብባቸው። ዮሐንስ አፈወርቅ የጻፋቸውን ሳታነቡ በተለይ ያላነበባቸው ካላቸው እንደ ቤተክርስቲያን እንዲህ ናት እንዳለ በእውነቱ እንግሊዝኛውን ማንበብ የምትችሉ አሉ። በእንግሊዝኛ ሌላ ይቅርና On the Statues የተጻፉትን ስብከቶች እስኪ አንብቡ። በዚህ በሐውልቱ መፍረስ ምክንያት 21 የሚገርሙ ስብከቶች አሉት። እስኪ ቢያንስ እነሱን አንብቡና ቤተክርስቲያንና አባቶች ምን እንደሆኑ ቢያንስ ከዛ በኋላ ተናገሩ። እግዚአብሔር አምላካችን ለወንድማችን እጥፍ ድርብ ዋጋ ይስጥልን፣ ለእኛም የዮሐንስ አፈወርቅን በረከቱን ያሳድርብን። እግዚአብሔር ይስጥልኝ።
በእርሷ ደስ ይበለን በሰንበተ
ምሁራኑ ሲያመሰጥሩት ሲናገሩ ምን ነው በየቀኑ መጻሕፍት በታተሙ ነው ያልኩት። በእውነቱ ጸሐፊ የሚበዛ አንባቢው እያነሰ የመጣም ይመስለኛል። እንግዲህ በተቻለ መጠን እንዲህ አይነቶቹን መጻሕፍት አንበን ለሀገራችንም በመጽሐፉ አካሄድ ከሆነ እንግዲህ ለቤተ ክርስቲያን ወገንተኝነት ብለዋል እሳቸው፣ ወገንተኝነት ነው ይሄ ብለው ለአጠቃላይ መሆን የነበረበት መጽሐፍ ነው ብለዋልና በዚያው እኔም ልጠቀመውና ለሁላችንም የምንጠቀምበት ያደርግልን። ሌላው ብዙ እናቶች ከዮሐንስ አፈወርቅ እናት መጽሐፉን ብታነቡት ብዙ ትምህርት ታገኛላችሁ ብዬ አስባለሁ። ብዙ ሲነገርለት ለዮሐንስ አፈወርቅ መሰረቱ ዮሐንስ አፈወርቅን ለዚህ ያበቃችው ለዚህ ለመድረሱ ዛሬ እንዲህ እንድንናገርለት እንዲበቃ ያደረገችው መሰረቱ እናቱ ናትና እናቶች ልጆቻችሁን የምትቀርጹበትን የምታሳድጉበትን ትምህርት ጥሩ ነገር ከዮሐንስ እናት ከአትናስያ ወይንም አንቱሳ ታገኛላችሁ ብዬ አስባለሁ። ይርዳችሁ። ልጆቻችንን በጥበብ በአእምሮ በእውቀት በሃይማኖት ያሳድግልን። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌነ አዊ ተማኅፀነ ብኪ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌነ አዊ ተማኅፀነ ብኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ። በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረነ ዮም ማኅበረነ ዮም ድንግል ባርኪ።
መጽሐፉም ራሱ ይናገራል። ጥሪ ብሎ ነውና የሚናገረው። ብዙ አይነት ጥሪዎች አሉ። ከነዛ ጥሪዎች መካከል ግን አንደኛውን በማንሳት ለፍትህ፣ ለሰላም፣ ለፍቅር፣ ለአንድነት የሚዋትት የሚሮጥ አንድ ታላቅ ሰውን መሰረት አድርጎ የተጻፈ መጽሐፍ ነውና የተዘጋጀ ድግስ ነውና ድግስ ደጋሹ ተጨንቆ ወጥቶ ወርዶ ጊዜውን፣ ሀብቱን፣ ጉልበቱን መስዋዕት አድርጎ ነውና የሚያቀርበው። የተደገሰውን ድግስ ደግሞ የሚበላ፣ የሚመገብ፣ የሚጋበዝ ያስፈልገዋል። ስለዚህ ከዚህ የተነሳ በዓለም ወይም ደግሞ በማህበራዊ ሕይወታችን ብዙ አይነት ድግሶች ልንደግስ እንችላለን። እነዚያ ድግሶች ከቀኑ በፊትና ከቀኑ በኋላ ጥቂት ሰዓታት፣ ጥቂት ቀናት ነው የሚታወሱት። ቅድም እንደተባለው ግን ይሄኛው ድግስ ዘመን እያለፈ ከኛ አልፎ ለሌሎች ለሌላ ትውልድ የሚተላለፍ ነው እና ይህንን ዝግጅት ይህንን ድግስ ያዘጋጀልን ልጃችንን በእድሜ በጤና ይጠብቅልን። መጽሐፍም እንደሚለው ይህንን መጽሐፍ ብላ። እንግዲህ መብል፣ መጠጥ፣ የሚበላ የሚጠጣ እንጀራ፣ ውሃ ወይም ሌላ የሚጠጣ ነገር ብቻ ሳይሆን በመጽሐፍ ቅዱስ በእግዚአብሔር ቃል የሚናገረው የሚያስተምረው በምንበላው በምንጠጣው መሰረት አድርጎ ይህንንም ደግሞ ይህን መጽሐፍ ብላ ጠጣ። ስለዚህ ድግስ ነው፣ የአእምሮ ጭማቂ ነው። ከአእምሮ የሚወጣ ከልብ ታስቦ ብዙ ቃኝቶ የሚመጣ ነው። እንደተባለው ድግስ ሲደገስ ገበያ ይወጣል፣ እንጨት ይፈረጣል። አሁን አዲስ አበባ እንጨት መፍለጥ ቀርቶ እንደሆነ አላውቅም። ለማንኛውም ግን አልቀረም ማለት ሁሉን ነገር እሳቱን አንድዶ ሁሉን አድርጎ ነውና ብዙ ነገር አለው። ይሄም ሲዘጋጅ በብዙ ውጣ ውረድ የተዘጋጀ ብዙ የእውቀት ተራሮችን የእውቀት አድማሶችን ተሻግሮ የመጣ ነውና ልክ አባቶቻችን እንዳደረጉት ቅድም ለፍትህ ዮሐንስ አፈወርቅን መሰረት አድርጎ ተነስቷል። ከዚያ በፊት ግን ነቢዩ ሆሴ፣ ነቢዩ ሚልክያስ፣ ሚክያስ፣ ኤርሚያስ፣ ኢሳይያስ እነዚህ ሁሉ ስለ ፍትህ ከብሉይ ኪዳን በጣም ታግለዋል። በኋላም ደግሞ ዮሐንስ፣ መቼም እነዚህ ስማቸው ዮሐንስ ተብሎ የሚገጣጠሙ ሰዎች ትልልቆች ናቸው፣ በጣም ጠንካሮች ናቸው። ዮሐንስ መጥምቅን ስናስብ ስለ ፍትህ ያልከፈለው ዋጋ የለም። ልክ አይደለህም እያለ እውነቱ ከእውነት ጋር ይታገልና ይሄድ ነበርና ከዚያም በኋላ የመጡ ዮሐንሶችም ብዙ ተናግረዋል። ስለዚህ እሱን መሰረት አባቶቻችንን መሰረት አድርገን የምንራመደው እርምጃ ዘመን ይሻገራል፣ ለትውልድ ይተርፋልና ለትውልድ የሚተርፍ ዝግጅት አቅርበህ አዘጋጅተህ ስላቀረብክልን እናመሰግናለን፣ እናመሰግናለን። ስለዚህ ይህንን ድግስ ዛሬ ጀምራችሁ ተጋብዛችኋል። አብረን እንብላ።
አንድ ቃል ዮሐንስ አፈወርቅ የተናገረውን ዲያቆን ታደሰ ደግሞ የጠቀሰውን እሱን አነሳና በቃሉ ውስጥ ያለውን መልእክት ለማጉላት እሞክራለሁ። ሰው ማንነቱን ሲጠይቁት እኔ ክርስቲያን ነኝ ብሎ ከመለሰ ሁሉን በአንድ ጊዜ አውጇል። ሀገሩን፣ ሙያውንና ቤተሰቡን ያለ ይገልጻል። ሁለት ነገሮች አሉ እዚህ ላይ፣ ማንነት የሚልና ማንነት የሚገለጥባቸው መንገዶች። ማንነት ብሎ ክርስቲያናዊነት፣ መገለጫዎቹ ብሎ ደግሞ ቤተሰባዊነትና ሙያዊ እንዲሁም ደግሞ ሀገራዊ ማንነት። ማንነት ማለት የሰው አካላዊ፣ አእምሯዊና መንፈሳዊ መልኩ። አካላዊ መልክ አለ፣ አእምሯዊ መልክ አለ፣ መንፈሳዊ መልክ አለ። ያ መልክ የተመሰረተበት፣ የተገነባበትና የተገለጠበት፣ ይህንን መልክ ይዞ መገኘት ሙሉ ማንነት ነው፣ ወይንም የአንድ ሰው ሙሉ መገለጫ ማንነቱ ነው የሚል ድምፅ አለው። ክርስቲያናዊ ማንነት ስንል ደግሞ ከክርስቶስ ማንነት ይጀምራል። ክርስቶስ አምላክ የሆነ ሰው ነው፣ ወይንም ፍጹም አምላክ ፍጹም ሰው፣ ስጋን የተዋሃደ ቃል ማለት ነው። ተዋህዶ ማለት ነው። የክርስቲያኖች ማንነት ክርስቶሳዊ ማንነት ነው ማለት ነው። ማለት እንደ ክርስቶስ አምላክነትን በጸጋ ያገኙ ሰው ወይም ሰዎች ማለት ነው። ክርስቲያኖች ሰዎች ብቻ አይደሉም። ቅድም ነገረሰብ ውስጥ ነው ትልቁ ምስጢር ሲሉ ነበር መምህር። ክርስቲያኖች ክርስቶስ ፍጹም አምላክ ፍጹም ሰው ከሆነ ክርስቲያኖች ደግሞ እንደ ክርስቶስ አምላክነትን ገንዘብ ያደረጉ ሰዎች ናቸው ማለት ነው። ይሄ በጣም የገዘፈ ስብዕና ነው። በ social anthropology፣ በ psychological anthropology የማይገለጽ፣ ሊረዱትም የማይችሉት፣ በክርስቲያናዊ ማንነት ስንገኝ ብቻ ለመግለጽም ራሱ መሆንን ይፈልጋል። ዮሐንስ አፈወርቅ ይህንን ያለው እዛ ውስጥ ስላለ ነው። በክርስቶሳዊ ማንነት ውስጥ ስላለ ነው። የክርስቲያን ማነህ ሲባል ክርስቲያን ነኝ ካለ ሁሉን ነገር አውጇል፣ መገለጫውን ተናግሯል ብሎ ያስቀመጠው። በክርስቶሳዊ ማንነት የሚገኙ ሰዎች ወይም አምላክነትን ገንዘብ ያደረጉ ቤተሰባዊ ሕይወታቸው ክርስቶስን መምሰል ነው። ቤተ ክርስቲያናዊ ማንነትን መግለጽ ነው። አእምሮአዊ ማንነታቸው ወንጌልን ተረድቶ ከድንቁርና መላቀቅ ነው። እንደ ወንጌል አእምሯችንን ያጸዳ፣ ከዓለም የሚፈልቀውን እውቀት አቅንተን አስተካክለን አምልተን እንድናይ ያስቻለን ሌላ እውቀት የለም። እንደ ክርስቶሳዊ ማንነት ወደ እውነተኛ የህልውና ምንነት እንድንደርስ አብነት የሚሆነን፣ አርአያ የሚሆነን፣ ከፊታችን የምንመለከተው ማንም የለም። ስለዚህም አእምሯቸውን በወንጌል እውቀት ከጨለማ የወጡ ወይም ደግሞ ድንቁርናን የተላቀቁ ሰዎች ናቸው። በአእምሯዊ ማንነት ስንመለከታቸው ማለት ነው። አእምሯዊ ማንነት አንዱ ስለሆነ መንፈሳዊ ማንነት እግዚአብሔርን መምሰል ነው። እኔን ምሰሉ ነው ክርስቶስ ያለው። እግዚአብሔርን መስሎ መገኘት ክርስቲያናዊ ጥሪ ነው። እኛ የተጠራ ነው። እርግጠኛ ነኝ ዲያቆን ታደሰም በዚህ መጽሐፍ ሊጣራ እየሞከረ ያለው በዘመኑ የፖለቲካ ቀውስ በተፈጠረበት ማህበራዊ ውድቀት፣ ስነ ምግባራዊ እድፈት በገዘፈበት ማህበረሰብ ውስጥ እንደ ፍልቃቂ ወርቅ ብቅ ብሎ ዘመኑን የገሰጸ፣ የፖለቲካ መሪዎችን የገሰጸ፣ ነገስታቱን የገሰጸ፣ አላዋቂነትን ድንቁርናን በወንጌል የገሰጸው ቅዱስ ዮሐንስ አፈወርቅ ወደ እኛ ዘመን መጥቶ እሱን ሁኑ፣ እንደሱ ገስጹ፣ እንደሱ ተናገሩ፣ ቤተሰባዊ ማንነታችሁ በሱ መልክ ይገለጽ፣ አእምሯዊ ማንነታችሁ በዮሐንስ አፈወርቅ ስብዕና ይገለጽ። ዮሐንስ አፈወርቅን ስንመለከት ክርስቶስን ስለምናይ፣ ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ስላለ ማለት ነው። በቅዱሳን አባቶቻችን ክርስቶስን ነው የምናየው። በቅዱስ ዮሐንስ አፈወርቅ ውስጥ ሀገራዊ ማንነት፣ ክርስቲያኖች የሚኖሩባት ሀገር የእግዚአብሔር ሀገር ናት፣ ወይንም በምድር ላይ የተገለጠች ሰማይ ማለት ነው። እንዴት ነው ይህንን ስብዕና ይዘው የተገኙ ክርስቲያኖች በፖለቲካ ሕይወት ውስጥ፣ በኢኮኖሚው፣ በማህበራዊ ሕይወት ውስጥ፣ እንደ ማህበረሰብ በምንገለጥበት ማንነት ውስጥ መታየት መገለጥ የሚችለው? ዛሬ ሀገራችን ቅዱስ ዮሐንስ አፈወርቅን ትናፍቃለች። ዛሬ ሀገራችን ቅዱስ ዮሐንስ አፈወርቅን የወለደች አንቱዛን እናቱን ትናፍቃለች።
ይህንን መጽሐፍ በሚገርም ሁኔታ ነው ያነበብኩት፣ ግን አንብቤ አልጨረስኩትም። ገና አነበዋለሁ ብዬ አስባለሁ፣ እመለሳለሁ ብያለሁ። ለምን ከመጀመሪያው ጀምሮ ቅድም ብፁዕ አባታችን አቡነ ናትናኤል እንዳሉት እናት ትልቅ ቦታ አላት። ለቅዱስ ዮሐንስ አፈወርቅ እዚህ መድረስ ትልቁ ቦታ የእሷ ነው ሳየው። ሁለተኛው ደግሞ የእሷን ውጤት ያየሁት በምንድን ነው? ልጇ ሲሰማት እስከ መጨረሻው ድረስ ነው እናቱን የሰማው። እሱ እኮ ascetic የሆነ life ወይም የብህትውና ህይወት ነበር ከመጀመሪያው የተመኘው። እናቱ ግን ልጄ ሆይ ደክሜብሃለሁ፣ ያለ አባት አሳድጌሃለሁ፣ እባክህ የኔ ህይወት ወደ ሌላኛው እስክታልፍ ድረስ እባክህ ምክሬን ስማ ነው ያለችው። እኔ የምመኘው ይህንን ነው። እባክህ ምክሬን ስማ ብላ የምትመክር እናት፣ ልጇን አፈወርቅ የምታደርግ እናት ነው እኛ ሀገር የምመኘው። ቅዱስ ዮሐንስ ወይም ዮሐንስ አፈወርቅ እድለኛ ሰው ነው። በጣም ጥሩ አስተማሪ ነበረው።
እና መምህሩ በጣም በስነ ንግግር በስንቱ ነው ያስተማረው። ቅዱስ ዮሐንስ ግን ከአስተማሪው በልጦ ተገኘ። ስለዚህ በዚህ ዘመን መልካም መምህር የሚባለው ከራሱ የተሻሉ ደቀ መዛሙርትን ሲያፈራ ነው። ስለዚህ እድለኞች ናቸው። እነኝህን የመሳሰሉ ታላላቅ አባቶች ከነሱ የተሻሉ ደቀ መዛሙርትን እያፈሩ ነው ብዬ አስባለሁ። ለዚህም አንዱ ይሄ እጅግ የጠነከረ የበሰለ መጽሐፍ ውጤት ነው ብዬ አምናለሁ። እንግዲህ ተስፋ የማደርገው ጦርነት ቆሞ ሰላም ወርዶ ስለ ሰላም የሚሰብኩ ልጆቿ ኢትዮጵያ በዝተውላት ኦርቶዶክሳውያን ጠንካራ ሆነው ትህትናን ለበታቾቻቸው ለጎኖቻቸው እያስተማሩ ተምሳሌት እየሆኑ ሌሎች ወንድሞቻቸውና እህቶቻቸውንም ከጎናቸው አድርገው የሚቀጥሉበት ዘመን እንዲመጣ ከተፈለገ ሁላችንም በአንድ ጠረጴዛ ዙሪያ ችግሮቻችንን ለመፍታት መነሳት አለብን ብዬ አስባለሁ፣ አምናለሁም። ለዚህም ይሳካልናል ብዬ ተስፋ አደርጋለሁ። አባቶቻችን ረጅም ዕድሜና ጤና ይስጣችሁ። እህቶቻችን፣ ልጆቻችን አይዟችሁ፣ ተስፋ አትቁረጡ። ቀደም ብዬ እንዳልኩት ከ1600 ዓመትም በኋላ ቢሆን አፈወርቅ የሆኑ አባቶች አሉን፣ ድምፀ ወርቅ የሆኑ አባቶች አሉን። እህቶችም ቅድም አዳምጫለሁና ሁላችንም ኢትዮጵያን እግዚአብሔር ይጠብቃት እላለሁ። እኔም እንደ አቅሜ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ዲያቆን ታደሰ ወርቁ መታሰቢያነቱን ለእኔ ሲሰጥ ምክንያቶቹን አስቀምጧል። እንደሱ ማለት ነው። የሐቀኝነት የማዕከላዊነት ትዕምርት ለሆነው ለአባ ኤርምያስ ማለት ለሐቀኝነት ለማዕከላዊነት ምልክት ለሆነው ነው ያለው። አንተ ሆኗል ላልከው እኔ ላልሆንኩት ግን ለምመኘው በጎ ነገር እሆን ዘንድ አምላካችን እግዚአብሔር ፈቃዱ ይሁንልኝ። ሌላው በአንተ እግዚአብሔርን አመስግኛለሁ። መቼም የአገልጋዮች ግብ በስራቸው እግዚአብሔርን ማስመስገን ነው። ቢሆንልን ቢሳካልን እና አንተ ተሳክቶልሃል ብዬ በዚህ ስራህ እግዚአብሔርን አመስግኛለሁ። የቅዱስ ዮሐንስን ትምህርት በአካል በመካከላችን ተገኝቶ እንደሚናገር አድርገህ ነው ያቀረብክልን። ቅዱስ ዮሐንስ አፈወርቅ በቃሉ በሕይወቱ በመጽሐፉ ነው ያስተማረው። መቼም የታደለ ነው። በቃል ያስተማሩ በጣም ብዙ ነበሩ፣ አሁንም አለን። በመጽሐፍም ምንሞክራለን። በሕይወት የሚያስተምር ግን በጣም ውድ ነው እና ቅዱስ ዮሐንስ እግዚአብሔር መንፈስ ቅዱስ አግዞት ለመታገዝም ምቹ ሆኖ ስለተገኘ በቃሉ በመጽሐፉ በሕይወቱ ነው ክርስትናን የገለጸው። ክርስትና ካለ ሰብአዊነት አለ ብዬ አስባለሁ እና ያ ሰው ቁሞ አሁንም እንደሚናገር አድርገህ ነው የገለጽከው። ያ ታላቅ ሐዋርያ የሰበከበት የጻፈበት ቋንቋ ሌላ ነው። በአማርኛ ቋንቋችን በሚገርም አድርገህ ገልጸኸዋል። ምናልባት እሱ የሰበከበት ስልት ልዩ ነው። እሱ የጻፈበት ስልት ልዩ ነው። አንተ ደግሞ እኛ ባለንበት ዘመን እኛ በምንረዳው ስልት እንድትጽፍ እግዚአብሔር ፈቀደልህ፣ እግዚአብሔር ረዳ።
ስለዚህ የረዳህ እግዚአብሔር በድጋሚ ይመስገን። በዚህ ስራ ላይ በፊደል ለቀማም፣ በአረፍተ ነገር አወቃቀርም፣ በሀሳብም ግድፈት እንዳይኖር ብዙ ምሁራንን አሳትፈሃል፣ ተሳትፈዋል። ያም ጭምር ነው ስራህን ውጤታማ ያደረገው። በዚህ ሁኔታ ሁሉም እንዳሉት ሰው ለሆነ ሁሉ የሚጠቅም መጽሐፍ አድርገኸዋል። ሰው ለሆነ ሁሉ፣ እኔ እንደ አንድ ኦርቶዶክሳዊ አይደለም ይህንን የምመለከተው። ሰው ለሆነ ሁሉ ያለምንም ጨለምተኝነት ለሚያነበው ሁሉ ያስተምራል እና ለዚህ ያበቁህ ብዙ አስተያየት ሰጮች እንደነበሩ በመጽሐፉ መግቢያ ላይ ጠቅሳቸዋል። እነሱንም አመሰግናለሁ።
አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ። አብሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልዲ ወልደ ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ ንጽሕት በድንግልና አልባቲ ሙስና ተወልደ ወልድ እምኔሃ። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ አላት። ገብርኤል ማርያምን አበሰራት አበሰራት ወንድ ልጅ ትወልጃለሽ። ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃው ሸፈና ንጽሕት ናትና ንጽሕት ናትና ጥፋት የለባትምና ወንድ ልጅ ወልዳለችና። ሚካኤል መልአክ በክነፈ ጾራ መጥቶ የሰማይ መጋረጃው ሸፈና ንጽሕት ናትና በድንግልና ንጽሕት ናትና በድንግልና ጥፋት የለባትምና ወንድ ልጅ ወልዳለችና። ሚካኤል መልአክ በክነፈ ጾራ መንጦላዕተ ደመና ሰወራ